እንደው ዝም አይሉም። ባለፈው ግብፅ ታፈነደዋለች ሲሉ ነበረ በባለፈው የምርጫ ዘመናቸው።
ምናልባትም ለትራምፕ ትልቅ አጀንዳ ነው ማለት ነው ህዳሴው ግድብ።
አሁን ደግሞ በእኛ ገንዘብ ነው የተገነባው አሉ እና አይ ይሄ ነገር ዳህፀ ልሳን ይሆን?
ውሃ በቀዝቃዛ ውሃ እንደመቸለስ ነው በእንትኑ ላይ። በእርግጥ እሳቸው ቢቸልሱበትም ህዳሴው ግድብ አሁንም የኢትዮጵያውያን ሀብት።
ትልቅ ስራ እንደውም ግብፅ ሰራች የሚባለው እኮ እዚህ ግድብ ላይ ኢትዮጵያ ዓለም አቀፍ ፈንድ እንዳታገኝ ማድረግ ነው።
በመሰረቱ በአሜሪካ ስለመሰራቱ ማስረጃም አላቀረቡም አሉ እንጂ አላቀረቡም። ነገር ግን motive አላቸው ወደሚለው ነገር ትመጣለህ። ይህ motive ኣቸው ምንድን ነው? ቀጥታ የተናገሩት ንግግር ናይልን ያደርቃሉ ያሉት ይህን ያክል ብር ተዋጥቶ የተሰራውን በኢትዮጵያውያን ከተማሪ ሳይቀር የተዋጣውን ብር በአሜሪካ ነው የተሰራ ማለት። እንግዲህ ኢትዮጵያ የምትገነባው ግብፅን ለማስደሰት ወይም ለማስከፋት አይደለም። ጥቅሟን መጀመሪያ ታስቀድማለች።
ሰላም፣ እንዴት ናችሁ? ውድ ቤተሰቦቻችን፣ ዘኢትዮጵያ ቻናል ላይ ትገኛላችሁ። ጥላሁን አክሊሉና ማደገፋ በወቅታዊ ፕሮግራማችን ከእናንተ ጋር ቆይታ ልናደርግ እዚህ ተገናኝተናል። ከሰሞኑ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የኢትዮጵያውን የህዳሴ ግድብን አስመልክቶ በተደጋጋሚ እየሰጧቸው ያሉት በእኛ ገንዘብ ነው የተገነባው አይነት አስተያየቶች አሉ። ይህን ነገር እንዴት ነው የምናየው? የኢትዮጵያ ምላሽስ እንዴት ሊሆን ይገባል? የሚሉ ጉዳዮችን እያነሳሳን ቆይታ እናደርጋለን። አብራችሁን ቆዩ። ጥሌ፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን። አለሁ አለን።
እኚህ ዶናልድ ትራምፕ የሚባሉ ሰው በየምርጫ ዘመናቸው፣ በየፕሬዚዳንትነት ዘመናቸው የህዳሴውን ግድብ የሚመለከት አንድ ነገር ሳይናገሩ እንደው ዝም አይሉም። ባለፈው ግብፅ ታፈነደዋለች ሲሉ ነበረ በባለፈው የምርጫ ዘመናቸው። አሁን ደግሞ በእኛ ገንዘብ ነው የተገነባው አሉ እና አይ ይሄ ነገር ዳህፀ ልሳን ይሆን? እሳቸው እንደምታውቃቸው ዝም ብሎ ነው የሚናገሩት እና ተሳስተው እንደው ተናግረውት ይሆን ብለው ብዙ ሰው ይገምት ነበር። ግን ደጋገሙት። ሁለቴም ሶስቴም ሲናገሩት አይ ይሄ ነገር ምንድን ነው የሚል ጥያቄ መነሳት ጀመረ። ማስረጃ አላቸው ብለህ ታስባለህ?
እንግዲህ ማስረጃ አላቸው የላቸውም እሳቸው ናቸው ማለት ማስረጃቸውን አልተናገሩም። ገንዘቡ መቼና በምን መልኩ እንደተሰጠ አልገለጹም። ነገር ግን እሳቸው ለሪፐብሊካን በዚህ በዋይት ሀውስ ለሪፐብሊካን አባላት በዋይት ሀውስ የራት ግብዣ ባደረጉበት ወቅት የህዳሴውን ግድብ አንስተው ነው የተናገሩት። በጣም ምናልባትም ለትራምፕ ትልቅ አጀንዳ ነው ማለት ነው ህዳሴው ግድብ። በአእምሯቸው ውስጥም በመጀመሪያ የስልጣን term ኣቸው ውስጥም ነበረ። አሁንም ግድቡ ግብፅ እንዳታፈነዳው ብሎ ማለት ከአንድ መሪ በጭራሽ ሊነገር የማይችል፣ እሳቸው ያው ብዙ ጊዜ አፈንጋጭ የሆኑ ቃላትን በመናገር ይታወቃሉ።
በጣም
ምልህ ስልጣን ላይ እንደመጡ ለሁለተኛ term ላይ ትዝ ታውቃለህ። ግሪናዳ የምትባል በዚህ በዴንማርክ ሞግዚትነት የምትተዳደር አገርን እንጠቀልላለን ብለው ነበረ። የሜክሲኮን ባር እንትን የፓናማ ቦይን ላም የአሜሪካ እናደርጋለን፣ ካናዳን ወደ አሜሪካ ግዛት 51ኛ ግዛት እናደርጋለን። ብዙ ነገር ነው የተናገሩት። የጋዛን ጋዛ ነዋሪዎች ከአስወጥተን በዮርዳኖስ እና በግብፅ እናሰፍራለን ብለው ጭራሽ የማይመስል ነገር ተናግረዋል። ያተረፉት ነገር በሁሉም ሀገራት በተናገሩባቸው ቁጣና ተቃውሞ ብቻ ነው ያተረፉት። አሁንም በህዳሴው ግድብ ላይ አሉታዊ ሁኔታ አመለካከት እንዳላቸው የሚያሳይ ነው። እንዳልኩት በሪፐብሊካን አባላት ላይ በተናገሩት ሁኔታ የህዳሴው ግድብ በአሜሪካ ገንዘብ ነው ብሎ በደፈናው ተናግረዋል። ይሄ በጣም ከባድ ነገር ነው። ምክንያቱም ህዳሴው ግድብ በኢትዮጵያውያን ህዝባዊ ርብርብ የኢትዮጵያን ሀብት፣ ጉልበት፣ ገንዘብ ጠቅላላ ቦንድ በመግዛት ስጦታ መስጠት፣ የዲያስፖራው፣ ተማሪው እና መንግስት ሰራተኛው፣ ከመንግስት ሰራተኛው የተቆረጠ፣ ተማሪው ካላት ከሚያገኘው ከቤት የሚቀበለው እንትን የቤት ሰራተኛ ሳትቀር ሁሉም ኢትዮጵያዊ ተረባርቦ የሰራው ነው። እንግዲህ በ8100 A ታስታውሳለህ። ዛሬም ድረስ አልተቋረጠም። እና ይህን የሚያክል አጠቃላይ ህዝባዊ መነቃቃትን ፈጥሮ ህዝቡን በቃ የራሴ ግድብ ነው፣ አባይ ግድብ የኔ ነው፣ ግድቡ የኔ ነው፣ It's my dam እያለ ሁሉ እንትን እንዳለ ያለ ምንም የውጭ እርዳታ ጠቅላይ ሚኒስትር እንግዲህ እሳቸው legacy ነው፣ መለስ ዜናዊ ማለት ነው ጠቅላይ ሚኒስትር እና እሳቸው ናቸው መጀመሪያ በማንም ሀብት ሳይሆን በኢትዮጵያውያን ሀብት፣ በእኛው ልጅ በእኛው መሐንዲሱም እኛ በሚል፣ ሰራተኛውም እኛ በሚል የተናገሩት።
It's my dam። መሐንዲሱም
ከዛ በኋላ ህዝቡን አነቃቅተው እሳቸው በወቅቱ ከዛ almost በ5 ዓመት ያልቃል ተብሎ ነበረ በወቅቱ፣ ያው ዛሬ 14ኛው ዓመት መሰለኝ። ይሁንና ይሄን የሚያክል ግድብ እንግዲህ በመጪው መስከረም ወር ሊመረቅ በተዘጋጀበት ሁኔታ ልክ ውሃ በቀዝቃዛ ውሃ እንደመቸለስ ነው በእንትኑ ላይ። በእርግጥ እሳቸው ቢቸልሱበትም ህዳሴው ግድብ አሁንም የኢትዮጵያውያን ሀብት
አሁን የደረሰበት ደረጃ ወደኋላ
ወደኋላ የሚመለስ አይደለም። እና እንደውም በጣም የሚያሳዝንህ እሳቸው ይህን ሲናገሩ ትንሽ ሚዛኑን የጠበቀ ሁኔታ አይደለም የተናገሩት።
አይ፣ አንዳንድ ነገሮች ግን ከጀርባ ሊኖሯቸው ይችላል እንደው ዝም ብለው፣ ምክንያቱም አሁን ማንም ትልቅ ስራ እንደውም ግብጽ ሰራች የሚባለው እኮ እዚህ ግድብ ላይ ኢትዮጵያ ዓለም አቀፍ ፈንድ እንዳታገኝ ማድረግ ነው። ይሄ ተሳክቶላት ማንም ሀገር እርዳታ አላደረገላትም ለዚህ ግድብ። ይሄ ዓለም አቀፍ እውቀት ነው፣ ማንም ሰው ያውቀዋል። እና ዶናልድ ትራምፕ እንዲሁ ከመሬት ተነስተው እያወቁ የሚናገሩት ነገር ላይሆን ይችላል። ከግብፅ ጋር የጀመሩት አንዳች ነገር፣ አንዳች የቤት ስራ ይኖራል። ቅድም ጠቀስ አድርገው ነበረ፣ የጋዛን ነዋሪዎች ወደ ሌሎች አካባቢዎች የማስፈር ፕሮጀክት አላቸው እና ግብፅም የማስፈር ፕሮጀክት አላቸው። ይህንን ፕሮጀክት እንድትቀበልላቸው ግድቡ ላይ የራሳቸውን ተጽዕኖ አሳርፋሉ አይነት ቃል ገብተውላታል የሚሉ conspiracy ዎች ይሰማሉ እና ከዚህም አንጻር የሚተነተንበት ጊዜ
ልክ ነው። አሁን እሳቸው ምንድነው አሜሪካ ነች የሰራችው ብቻ ወይም በአሜሪካ ገንዘብ ነው የተሰራው የሚለውን ለማስተላለፍ ብቻ ነው ወይንስ ሌላ motive አላቸው የሚለውን ስንመለከት በአሜሪካ የተሰራ ነው የሚለውን ለማስተላለፍ ብቻ አይደለም። በመሰረቱ በአሜሪካ ስለመሰራቱ ማስረጃም አላቀረቡም አሉ እንጂ አላቀረቡም። ነገር ግን motive አላቸው ወደሚለው ነገር ትመጣለህ። ይህ motive ኣቸው ምንድን ነው? ቀጥታ የተናገሩት ንግግር ናይልን ያደርቃል ነው ያሉት። ይሄ ደግሞ ግብጽ
ወንዝ እንትን ይቀንሳል ፍሰቱ።
አየህ፣ መረጃው የተሟላ መረጃ እንኳን የላቸውም እኮ ሰው።
ይሄ ደግሞ ግብጽ ሁሌ ስትለው የነበረው ነገር።
ግብጽ ያደርቃል አትልም እኮ፣ ይቀንሳል።
ይቀንስብኛል ነው የምትለው።
ይቀንሳልና ያደርቃል፣ ይቀንሳልና አልመጣምና ዘገየ ይለያያል እኮ። አልመጣም completely ቀረ ነው። ዘገየ just
11ኛው ሰዓት ላይ
ከተወሰነ ደቂቃ በኋላ ይመጣል። አየህ፣ ስለዚህ አሁን ግብጽ 55.5 ቢሊዮን ኪዩቢክ ነው እንግዲህ ስታገኝ ለዘመናት፣ ለስንት ዘመን እንደሆነ አናውቀውም። Thousand እንበለው፣ ምድር ከተፈጠረች በኋላ ወይም ምድር ይሄን ቅርጽ ከያዘች በኋላ
ሲፈስ ስለነበር ገነትን ሲያጠጡ ነበር ከሚባሉ ወንዞች መካከል።
አዎ፣ መቼ አዎ፣ ይሄን ጂኦግራፊ ካለ እንትን ወይም landscape ከያዘች በኋላ ወደሚለው እንምጣና ምክንያቱም የትኛው ወንዝ ወደ የትኛው እንደሚፈስም በጂኦግራፊ
መቼም ከግብጽ ወደዚህ እንደማይፈስ ይታወቃል።
አዎ፣ ነገሩ ግብጽ እኮ የኩሽ ምድር ነው። ኢትዮጵያ ግዛት እንደዛ ነው። Anyways እሺ ተወው እሱን።
ሌላ ሌላ ትኩሳት።
ሌላ ሌላ ትኩሳት። አሁን 55.5 ቢሊዮን ኪዩቢክ ሜትር ወደ ግብጽ፣ 18.5 ወደ ሱዳን እንደሚፈስ ይታወቃል ለብዙ ዓመታት። አሁን ኢትዮጵያ እንግዲህ ለዘመናት ሲቆረቁራት የነበረውን፣ ለዘመናት ውስጧን እንትን ሲል የነበረውን ማለት እየፈለገች ማድረግ ያቃታት እየሻተች ያን ነገር መሬት አውርዳ እንትን ማለት ከአፄ ኃይለሥላሴ ጀምሮ ወይም ወደኋላም እንደነበረ አንዳንድ ታሪኮች ደግሞ ታያለህ። ከነ አፄ ዳዊት ጀምሮ እንደነበረ ሁኔታዎች፣ እሺ ተወው እሱን ይቅር። ከአፄ ኃይለሥላሴ ጀምሮ በእርግጠኛነት አባይን በስነ ስርዓት የመገንባት ሁኔታ ተጀምሮ እንደነበር ጎላ ያሉ ማስረጃዎች ወጥተዋል። በደርግ ደግሞ በጦርነት ውስጥ ነበረ ገብቷል። እንደውም ትዝ ይለኛል ኮሎኔል መንግስቱ ኃይለማርያም በወቅቱ ከግብፅ ጋር ያው ጦርነቱ ስለነበረው እንጂ ደርግ እኮ ይጀምረው ነበር እኮ። ደርግ ምንም ጥርጥር የለውም ይጀምረው ነበር። ነገር ግን ትንፋሽ አልሰጡትም ሻዕቢያም ወያኔም። እና ደርግ ደግሞ የውጭ ብቻ ሳይሆን የውስጥም የራሱ የፖለቲካም ችግር ነበረው። በውስጥ አመራሮች ዘንድም እርስ በርስ የመገዳደል ብዙ ፖለቲካዊ እንትኖች ነበሩ። እና ስለ ግብፅ ሲናገር መንግስቱ እንደ ሽሮፕ በማንኪያ እንልክላቸዋለን ነበር ያለው። ያው እንትን ነው፣ illusion ነው፣ ግን ኢትዮጵያን ህልም ነበር ሲናገር፣ Intention ኑን ያሳያል።
Intention ኑን
አባይን እንደ ሽሮፕ በማንኪያ እንልክላቸዋለን ለግብጾች። ምክንያቱም ሻዕቢያና ወያኔ እንረዱ ስለነበረ በወቅቱ። አሁን እዚህ ጋር የምትመለከተው የትራምፕ ንግግር ያደርቃል ብሎ ማለታቸው በጣም የተጋነነ ንግግር ነው። በጣም ወገንተኝነታቸውን በቃ ግብፅን በጣም እንዴት እንደወገኑ የምትመለከትበት ሁኔታ ነው። እንግዲህ ከዚህ በፊት ግብፅ ከመታቸው የለሁበትም፣ አንዳንድ ጊዜ ድሮ እኔ የለሁበትም ልጁ አፍንጫን ከመታ ምናምን ትላለህ። ያን ልጅ ለማስፈራራት ማለት ነው የሚጣሉትን ልጆች። ያ ልጅም አንተ በተናገርከው ነገር ይፈራና
እንትን ይላል። ይሄኛውም ይመታል እንጂ።
ይሄኛውም ያንዱ በቃ ያኛው ስለተናገረ ተለቅ ያለ ሰው፣ ተለቅ ያለው ልጅ ሁለቱ ሲጣሉ ማለት ነው፣ እኔ የለሁበትም ከሱ ጋር አደገኛ ልጅ ነው ብሎ ካስፈራራ ያኛው አደገኛ የተባለው ልጅ አየህ፣ አሁን እኚህ ትራምፕ ነገሩን የማጋጋል፣ እንደገና ደግሞ ግብፅ ላይ side የማድረግ፣ እንግዲህ አሜሪካ የዲሞክራሲ፣ የሰብአዊ መብት፣ የነፃነት፣ የእኩልነት፣ የፍትህ ሀገር ነኝ ብላ ለዘመናት በምትደሰኩረው ያው ነበሩ። Actually እሳቸው የአሜሪካን አባቶችን ገቢራዊ ያደረጉ አይደለም። የነ ቶማስ ጀፈርሰንን፣ የነ ዋሽንግተንን፣ የነ አብርሃም ሊንከንን legacy የሚያስቀጥሉም አይደሉም። ሁኔታቸውም ታውቃለህ፣ ብዙ ነጥብ የሚጥሉ ናቸው በትን እና ግብፅ ደስተኛ እንዳልሆነች ብለዋል። እንግዲህ ኢትዮጵያ የምትገነባው ግብፅን ለማስደሰት ወይም ለማስከፋት አይደለም። ጥቅሟን መጀመሪያ ታስቀድማለች። ከዛ ብሔራዊ ጥቅሟን ካስቀድም ማለት economically መጠቀም ተጎድታ የኖረች ሀገር ነች። ግብፅ ስታላዝን የምትኖር በ1929 የቅኝ ግዛት ስምምነት እንግሊዞች በነበሩበት፣ ኢትዮጵያ ምን አገባት በዛ የቅኝ ግዛት? ቅኝ ግዛት ተይዛ ማታውቅ ሀገር በዛ ውስጥ include ሆና ያንን ህግ እንድታከብርላት ነው።
ታከብር መገደድ የለባትም።
አዎ፣ ይሄ ተደጋግሞ የተነገረ ነው እና አሁን okay ያ time አልፎ አሸንፈን ግድቡን ገንብተናል። በቅኝ ግዛት ዘመን እያሉ ቢያላዝኑ ማለት ነው። አሁን ግን already አባይ skeleton ኑ ተሟልቶ የኃይል ማመንጫነት ወደ እንትን በሚሰጥበት
በተወሰነ አቅም እኮ እንደውም ማመንጨትም
ጀምሯል። አዎ፣ የበለጠ ደግሞ ሪቫኑ ቆረጣው በመስከረም ላይ ሲካሄድ ደግሞ እንግዲህ ምን ይሆናል? አሁን እኮ በዚህ አያያዝ እኮ አሜሪካ ሌላ ቁጣ ልታመጣ ነው ማለት እኮ። በዚህ እኚህ ሰውዬ በዚህ አይነት ሁኔታቸው ማዕቀብ ጥላለሁ፣ ሌላም ሌላም ብቻ ተው። ግብጽ በዚህ የደስተኛ እንዳልሆነች ማሰብ ትችላላችሁ ብለዋል ትራምፕ ማለት ነው። ይህም ከባድ ወገንተኝነታቸው ያሳዩ ናቸው።
በደንብ ለግብጽ
አንደኛ ግብጽ ውሃው ይቀንሳል ነው እንጂ ያለችው ውሃውን አላለችም።
ይደርቅብኛል አላለችም።
ምክንያቱም ኢትዮጵያ እንትኑን ግድቡን ማን ነው ውሃው እንዳይፈርስ አድርጋ ምንም የምታመጣው ነገር የለም።
እንዳይፈስ ማድረግም አትችልም።
አትችልም። ገብተዋል። ይሄን እንትኑ ራሱ እሳቸው የሚያውቁት ነገር አይደለም። ግን ምን ትመለከታለህ? እንደገና ምን አሉ? ማና ግብፅ ለእሳቸው inform ያደረገችው ነገር አለ ለትራምፕ። አየህ፣ ግብጾች ሁልጊዜ የውጭ ፖለቲካ የውጭ እንትናቸው በጣም አደገኛ ነው። ሁልጊዜ ቀድሞ ነው የሚገኙት። ቀድሞ ነው በቃ እንትን የሚያደርጉ፣ አንተን የሚከሱ፣ ቁጭ ባልክበት በተቀመጥክበት ይሄን አስበዋል ይሄን ብለው ይከሳሉ። እና ትራምፕ በመጀመሪያ term ኣቸው ላይ ግብፅ ህልውናዋ እንደሆነ፣ አሁን ይሄን የተናገሩት እሳቸው የግብፅ ህይወት ነው ሁሉ ብለዋል። ከየት ያመጡት ንግግር ነው?
ያው ከራሳቸው የግብጾቹ ነው።
ከግብጾች የሰሙት፣ ከግብፅ ባለስልጣናቶች፣ የውጭ ዲፕሎማቶች የሰሙት ንግግር እኮ ነው። ይኸው ህዳሴው ግድብ ማን ነው አባይ ወይም ናይል ኢትዮጵያ የግብፅ ህልውና ነው፣ ህይወት ነው። ኢትዮጵያ ግድቡን ከገነባችው ደግሞ እኛ ይሄን ነገር ህልውናችን እንትን አለ ተራብን፣ ጠፋን የሚል ነገር ነግሯቸዋል። ይሄን ነው reflect ያደረጉት ፕሬዚዳንት ትራምፕ የግብፅ። ለዛ ነው እኮ አልሲሲ እኮ አደነቋቸው እኮ አይደል? አልሲሲ ምንድን ነው ያሉት ትራምፕ? ትራምፕ ስለ ፍትሃዊ ውሃ አጠቃቀም በጣም የተናገሩ በሳል መሪ ምናምን ምናምን ነው ዘተርፈ ብለው አሞካሿቸው። That means ራሳቸው የነገሯቸውን ስለተናገሩላቸው ነው፣ reflect ስላደረጉላቸው ነው። እና የአይን ያወጣ ድጋፍ ነው የሰጡት ትራምፕ። ግን ምንድነው የኢትዮጵያ መንግስት ይሄ ሁሉ ሲነገር ዝም ማለት በጣም ያው በቀደም እንደገና ሰጥቷል መግለጫ።
አንድ ሁለት መግለጫዎች ሰምተናል።
አዎ፣ ግን በመጀመሪያው ነው። አየህ፣ እኛ reactive ነን ሁልጊዜ። በጣም reactive ነት ደግሞ አይሰራም። Proactive ነው መሆን ያለብህ።
ይሄን አሁን የህዳሴው ግድብ በኢትዮጵያውያን ሀብት መሰራቱን በዓለም አቀፍ ደረጃ ነበር መንገር የነበረብን ፊት። ዝም ብለህ እዚህ ጋር የግል ሚዲያዎችን ጠርተህ ብትለፈልፍ ምንም ዋጋ የለውም። የግልና መንግስት ሚዲያዎችን ጠርተህ በዚህ እንደዚህ እንደዚህ ብለህ ብትል ኢትዮጵያውያንን ብታሳምን ዋጋ የለውም። እሱ ብቻ በቂ አይደለም። እሱ እንደ አንድ ነገሩ ነው። ገብቶሃል? በዓለም አቀፍ ደረጃ ኢትዮጵያ በራሷ ሀብት፣ በራሷ ልጆች ወይም በራሷ ህዝብና መንግስት ትብብር የተሰራ፣ ከእያንዳንዱ ዜጋ ተዋጥቶ የተሰራ መሆኑን ማሳወቅ ነበረብን። ይሄ proactive ነበር የሚሆነው፣ ግን reactive ሆነ። አንድ ሰው ሌባ አለመሆኑን መጀመሪያ መናገር ነው ያለበት። ሌባ ነህ ከተባለ በኋላ ሌባ አይደለሁም ለማለት takes time።
እሳት የማጥፋት ስራ ነው የሚሰራው።
አዎ፣ እሳት ማጥፋት ገባ እና አልወሰድኩም ብሎ መጀመሪያ ማሳወቅ ነው ያለበት አይደል? ስለዚህ ግብጽ ማነው ኢትዮጵያ በዓለም አቀፍ መድረኮች ዲፕሎማቶቻችን በተባበሩት መንግስታት ያሉት፣ በሀገራቶች በግብጽ ያሉት፣ በአረብ ሀገራቶች ያሉት፣ በአሜሪካን ያሉት ምንድን ነው የሚሰሩት? ኤምባሲዎቻችን፣ ኤምባሲ አምባሳደሮቻችን ግራ ይገባል እኮ። ቁጭ ብሎ የመንግስትን ደሞዝ ብቻ የሚጠብቁ።
አንድ ሁለት ሰዎች አሉ በግላቸው ጥረት የሚያደርጉ፣ የዩቲዩብ ቻናል ከፍተው በአረብኛ ቋንቋ ጥረትን ከሚያደርጉት ከነሱ ውጭ እና አንዳንዴም የመንግስት ሚዲያዎችም በአረብኛ ቋንቋ ስርጭት የጀመሩ አሉ እና እንግሊዘኛ። እነሱ ጥረት ከማድረጋቸው ውጭ አንተ ባልከው መጠን boldly እንዲህ አይነት ነገሮችን claim ስናደርግ
ይህ እኮ የውጭ ጉዳይ ሚኒስቴር መስሪያ ቤት ተጠያቂ ነው ለዚህ። ከዚህ በፊት የውጭ ጉዳይ ሚኒስቴር መስሪያ ቤት ጥርስ የሌለው አንበሳ ብለን እዚህ ቢሮ ተነጋግረናል አይደለ? በተለይ በዚህ በአረብ ሀገራቶች ያሉ በጣም በየወሩ የሚከፈላቸው የኤምባሲ አምባሳደሮች፣ ምክትል አምባሳደሮች፣ የኤምባሲ ሰራተኞች፣ ዲፕሎማቶቻችን በውጭ ሀገር የተመቻቸ ኑሮ ብቻ የሚኖሩ፣ ከዚህ ነው አጠቃላይ ደሞዝ የሚከፈላቸው እንጂ የዛ ሀገር መሪ አይደለም፣ የዛ ሀገር መንግስት አይደለም ደሞዝ የሚከፍላቸው። በኢትዮጵያውያን ሀብት ግብር ምን ምን እርዳታ ተሰብስቦ የሚሰጠው አይደል እንዴ የሚከፈላቸው? የሚከፈላቸው ብር ደግሞ በጣም ብዙ ብር ነው። ቁጥሩን ተናግረናል። ስንት ነበር ያልነው? አንድ አምባሳደር የሚከፈለው ወርሃዊ ደሞዝ አለ፣ የመኪና የሹፌር ወጪ አለ፣ የምን ወጪ አለ፣ የመኖሪያው ወጪ አለ፣ የኤምባሲው ኪራይ አለ። ተመልከት እንግዲህ ብዙ ኤምባሲዎቻችን እኮ የኪራይ ኤምባሲዎች ናቸው፣ በኪራይ የሚከፈልባቸው ናቸው። የመኖሪያው እንትን አለ። ይህን ሁሉ እየተጠቀመ ስለ ኢትዮጵያ ግን እዛ ጋር ነጥብ ያስጥላል አገሪቷን።
አድንቀን ማለፍ ያሉብን ግለሰቦች ግን አሉ።
ማን?
ለምሳሌ እንደነ የህዳሴው ግድብ ላይ በጣም ብዙ ሲከራከሩ የነበሩት ኢንጂነር ስለሺ ካልተሳሳትኩኝ ስማቸው፣ አሁን ፕሬዚዳንት የሆኑት እነ አምባሳደር ታዬ አጽቀሥላሴ።
ኢንጂነር ስለሺ።
የተባበሩት መንግስታት ድርጅት ስብሰባዎች ላይ በደንብ ሲከራከሩ አሁን እሳቸው ኢንጂነር ስለሺ "It's my dam" የሚለውን እኮ
ኢንጂነር ስለሺ ትክክል። ያወጡ ናቸው። አይ የሉም ማለት አይደለም እኮ፣ እኔ አሁን ሙሉ በሙሉ መወንጀል አይደለም።
Of course፣ ግን አልተሰራም ነው።
በአብዛኛው በአብዛኛው እንትን ነው መልህ፣ ምንም active አይደሉም። እንደ ግብጾች። ግብጾች እኮ ተመልከት፣ ኢትዮጵያን መጀመሪያ ሲጀመር እንዳይጀመር፣ ሲካሄድ እንዳይቋረጥ፣ እንደገና እስካሁን ድረስ አሁን ምንድን ነው ያሉት? በቅርቡ ያወጡት ሙሌት፣ ውሃው ሙሌት የሶስቱ ሀገሮች ስምምነት ሳይሆን መካሄድ የለበትም ብለዋል። አየህ፣ ስብሰባዎቹን ሁሉ በእንጥልጥል የሚተዉ ናቸው እኮ። Suspense ማለት ስብሰባ ይካሄዳል ግን አይቋጭም። ለምን break ያደርጉታል ግብጾች። እኛ ለመሰብሰብ ስንሄድ ሁልጊዜ የግብጾችን mind ይዘን ነው መሄድ ያለብን። የኢትዮጵያ mind አይደለም ይዘን መሄድ ያለብን። የኢትዮጵያ mind plus የግብጽ mind ነው መሄድ ያለብን። በምን motive ነው የሚመጡት? ሁልጊዜ እውነት ስለያዝክ ብቻ ታሸንፋለህ ማለት አይደለም። ገባ? ያን ውሸት የያዘን ሰውዬም attack ለማድረግ መዘጋጀት ያስፈልጋል። ያንተ እውነት ብቻውን አየር ላይ ነው የሚሆነው፣ cancel ነው የሚሆነው። በተለይ የዓለም ፖለቲካ እንደዚህ በጦዘበት፣ ብዙ ሀገራቶች የራሳቸውን ጥቅም ለማስከበር በሚሯሯጡበትና fake የሆኑ ነገሮችን በሚያስተላልፉበት ሁኔታ እንግዲህ ተመልከት። አሁን ነው ትራምፕ ግብጽ ይሄ የኢትዮጵያ ህይወት ነው፣ ማን ነው ናይል ኢትዮጵያ ቁጭ ብላ እያዛጋች ትኑር ወይንስ ግድቡን በቃ ትተወው? አይ ይሄን ሁሉ ስለ ግብጾች ስለሰሩት ነው ስራው ማለት። ቅድም እንዳልኩ proactive አንድ ነገር ከመሆኑ በፊት ያንን ነገር ሄደህ እንትን የምትልበት ነው ሳይሆን ማለት ነው። More ዲፕሎማሲያዊ እንትን አካሄድ ይሄ ነው በአሁኑ ሰዓት፣ በአሁኑ ተጨባጭ ዓለም እንጂ የአንድ ሀገር አምባሳደር ብለህ ከረባት አድርገህ ምን ቁጭ ብለህ ቢሮ በተሽከርካሪ ወንበር መቀመጥ እና እዛ መፈረም ምንም ዋጋ የለውም። ገብቶሃል?
ኢትዮጵያ ኤምባሲዎች ምን እየሰሩ ነው ብሎ ኤምባሲ የኢትዮጵያ የውጭ ጉዳይ መቆጣጠር አለበት። የኢትዮጵያ ውጭ ጉዳይ ደግሞ በአጠቃላይ መንግስት ሊያዩና ኤምባሲዎች ያሉትን አምባሳደሮች፣ ዲፕሎማቶቻችንን ስራ መገምገም መቻል አለበት። Even ባለፈው ታስታውሳለህ አይደል? ግብፅ ማናትም ሶማሌ ስትከሰን እንኳን በዚህ ከእንትን ጋር በተያያዘ ሶማሌ ኢትዮጵያ በጣም ውጥረት ውስጥ ገብቷል ነበር። የሶማሌ ውጭ ጉዳይ ሚኒስትር አልጀዚራ ላይ አድርጎ ኢትዮጵያን ወንጅሎ በጣም ጦረኛ ነች ምናምን ብሎ ሲል ቁጭ ብሏል። ኳታር ውስጥ ነው አልጀዚራ ቢሮ ያለው። ኳታር ኤምባሲ የለንም እኛ፣ አምባሳደር የለንም። ሌላ ሌላ ቢዝነስ ነው የሚሰሩት ጌታዬ። እነሱ የራሳቸውን ቢዝነስ በቃ ኑሯቸውን ማጧጧፍ ነው በቃ። ምክንያቱም የሚቆጣጠር የለም፣ ርቀት ሀገር ነው ያሉት። እዚህም follow up የሚያደርግ የለም። ሙስናም ይኖራል፣ ሌላም ሌላም ነገር። ምናልባት በዚህ ጉዳይ ላይ ወደፊት ተጨማሪ መረጃ አንድ የሚሰጠን ሰው አለ። እስቲ እንደው ይበልጠ እኔ ሰፋ አድርገን ኤምባሲዎቻችን ምን እየሰሩ ነው ማለት እዛ ለ symbol ነው የተቀመጡት። ህዳሴው ግድብን በተመለከተ ግብጽ ዛሬ በላይ ነች እኮ። ግድቡ የኛ ነው፣ ፖለቲካው ግን የግብጽ ነው። አሁን ተመልከት።
ግን ከመገንባት ያላገድን ፖለቲካ።
እሺ፣ እሱ ጥሩ ነው። ከመገንባት አላገድንም፣ ግን በዓለም አቀፍ ደረጃ አሁንም ኢትዮጵያን በመወንጀል በመክሰስ ኤርትራ እንደዚህ የምታስጨንቀው ኢትዮጵያን እኮ በራሷ ኃይል ተማምና አይደለም፣ ከጀርባ እንደ ግብፅ ተማምና ነው። Even አሁን Horn of Africa ላይ ያሉት እንደነ ጅቡቲን እንደነ ሶማሌ ሞቃዲሾ መንግስትን እና ሌሎችንም አታምናቸውም። ኤርትራን ተወውና ጅቡቲን ምን አይነት አቋም ላይ እንዳላት የታጁራን ወደብ ትጠቀማለች ለኢትዮጵያ የማዘን ሁኔታ ይመስላል ስታይ ውጭውን ያን ጊዜ በግጭት ወቅት እውነት ነው ወይ ያ ነገር ከአንጀት ነው ከአንገት ነው የሚለውን ትመለከታለህ። እና የኢትዮጵያ ዲፕሎማቶች የውጭ ጉዳይ ያሉ እንትኖች በኤምባሲ ያሉ ሰዎች በጣም መስራት አለባቸው ብዬ የማስበው ይሄን ነው። ምክንያቱም የትራምፕ ንግግር የመጣው ከግብፅ ቋንቋ ነው። የግብፅ ቋንቋ ነው እኮ reflect ያደረጉት። የግብፅ ህልውና ነው፣ የግብፅ ህይወታ ነው፣ የግብፅ እንትን ነው። ይሄ ግብጾች ሺህ ጊዜ የሚናገሩት ንግግር ነው። እሳቸው informed ተደርገው ነው በግብፅ ዲፕሎማቶችና የውጭ ጉዳይ ባለስልጣናቶች ተነግሯቸው ነው። ኢትዮጵያ የራሷን ጥቅም ብቻ የምታሳድድ አገር ነች ተብሎ ስለተነገራቸው ነው። ለዛ ነው ያው ጭራሽ ደግሞ በአሜሪካ ብር ነው የተሰራ ብለው ሌላ ጨዋታ መጡ
እና ስለዚህ የኢትዮጵያ መንግስት
ምላሽ ሰጥቷል። አዎ፣ አሁን በቀደም እንደምታየው ከ2 ቀን በፊት መሰለኝ የህዳሴው ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ምክትል ጸሐፊ ምክትል የጽህፈት ቤቱ ምክትል ስራ አስፈጻሚ ወይዘሮ ፍቅርተ ተአምር መሰለኝ press release ጋዜጣ መግለጫ ሰጥተዋል። ማለት 100% ኢትዮጵያውያን በኢትዮጵያውያን እንደተገነባ፣ በአጠቃላይ በቦንድ ግዢ፣ በስጦታ፣ በዲያስፖራው እና በሀገር ውስጥ በተለያዩ እንትኖች በተወጣጣ እንደተሰራ ተናግሯል። እንደውም እስከ 2017 ድረስ ወደ 1.2 ቢሊዮን ብር መሰብሰቡን በዚህ ዓመት ብቻ ማለት ነው። እንደገና ደግሞ ከዲያስፖራው 95 ቢሊዮን ብር መሰብሰቡን ተናግረዋል። በአንድ ዓመት ብቻ። እንግዲህ በአጠቃላይ እንግዲህ ወደ በ2003 ጀምሮ ከዲያስፖራው ወደ 1.6 ቢሊዮን ብር በላይ፣ በአጠቃላይ እስከ ሰኔ 30 23.6 ቢሊዮን ብር መሰብሰቡን ተናግረዋል። እና ምንም የውጭ እርዳታ የተገኘበት ሪፖርት የለም። ይሄ ነው አሁን ይሄ የህዳሴው ግድብ አስተባባሪ ፕሮጀክት ጽህፈት ቤት ይሄን ለኢትዮጵያ ለ press release የተናገረው ነገር በዲፕሎማቶች በኩል፣ ቅድም ባልኳቸው በኤምባሲ ሰዎች በኩል፣ በተባበሩት መንግስታት ባሉ ተወካዮቻችን በኩል በቃ አላየም እንዴ ፍልስጤሞች በዛ በጋዛ እየተመቱ እንኳን እንዴት እንደሚናገሩ?
ለውጭ መናገር
ኢራንን እንትን አላየም እንዴ? ኢራን አምባሳደር በተባበሩት መንግስታት ውስጥ እንዴት ጭካኔ የተሞላበት እንትን ነው የእስራኤል genocide ነው ምናምን ብለው ሲናገሩ እንደነበር እንደዛ ነው መናገር ያለባቸው። ገብቷል። Outshine ነው ማድረግ ያለባቸው። በቃ እንትን ማለት የለብም። ተለሳልሰ ምናምን ብሎ የሚባል ነገር የለም። ስለዚህ በአጠቃላይ እንግዲህ ይህን ያክል ብር ተዋጥቶ የተሰራውን በኢትዮጵያውያን ከተማሪ ሳይቀር የተዋጣውን ብር በአሜሪካ ነው የተሰራ ማለት በጣም ለብሔራዊ ኩራታችን ራሱ እንደው ብሔራዊ ኩራት ማለት እንግዲህ ህዳሴው ግድብ አጠቃላይ የሁላችን ሀብት ነው። ይሄን በአንተ ብር አይደለም ሲሰራ። አንዳንድ ሰዎች እንግዲህ ጥርጣሬም እኮ ያመጣል።
ደጋግሞ ሲናገሩት ምንድነው ማናውቀው ነገር አለ ወይ?
አሁን እዚህ ጋር ምንድነው መሰለህ የምትመለከተው፣ አሜሪካ ለኢትዮጵያ በየዓመቱ ፈንድ ታደርጋለች።
ፈንድ የምታደርገው ለሌሎች ሴክተሮች።
አዎ፣ አሁን በ2024 1.28 ቢሊዮን ዶላር ፈንድ አድርጋለች። በየዓመቱ ከ1 ቢሊዮን በላይ፣ ከ1 ቢሊዮን ዶላር በላይ። 1 ቢሊዮን ዶላር ማለት በ150 ብር ብታባዛ ስንት ነው? ወደ 150 ቢሊዮን ብር ነው የሚሆነው። ወደ 1.28 ቢሊዮን ብር እንግዲህ ወደ ስንት ማለት ነው? ወደ 200 ምናምን ሚሊዮን ይደርሳል። ገብቷል። 200 ምናምን ቢሊዮን በ2024 ሰጥታለች። በ2023 የትግራይ ጦርነት እና የአጠቃላይ የትግራይ ጦርነት ለተጎዱ የሰብአዊ አገልግሎቶች ጨምሮ ለጤና፣ ለ education፣ ለዚህ ለሰብአዊ አገልግሎት ምናምን መሰረታዊ ለሆኑ ነገሮች ማለት ነው አጠቃላይ 2 ቢሊዮን ዶላር ለግሳለች። 300 ቢሊዮን ብር። ምናልባት እንግዲህ ይሄ ብር በቀጥታ መቶ መቶ የተፈለገበት እንትን ላይ ውሏል አልዋለም I don't know። ይሄን መንግስት ነው የሚያውቀው ወይንም ይሄን እንትን የሚያስፈጽሙ አካላቶች ናቸው የሚያውቁት። 300 ቢሊዮን በ2023 ለኢትዮጵያ ትለግሳለች አሜሪካ። 300 ቢሊዮን ብር ቀላል ብር አይደለም። ዞሮ ዞሮ በየዓመቱ ከ1 ቢሊዮን በላይ ብር donate ታደርጋለች። አሁን ምናልባት ዩኤስአይዲ አሁን ያው እርዳታውን ስላቆመ ከቀነሰ አላውቅም እንጂ ከ1 ቢሊዮን በላይ ነው የምሰጠው ለአሜሪካን። ይሁን እንጂ አሁን በዚህ ሁኔታ ላይ ማለት በየዓመቱ ይሄ እንደምሰጥ እንግዲህ ሪፖርቱ አለ። የት? እዛ አሜሪካ ላይ ዝም ብላ ባየር ላይ የምሰጠው ሪፖርት አለ አይደል? ምናልባት ትራምፕ ይሄን አይቶ፣ ይሄን ሪፖርት አይቶ ይሆን? ከዚህ በዚህ ማለት አሜሪካ ለኢትዮጵያ ከምትሰጠው donation ጋር አገናኝቶ ይሆን ወይንስ ሌላ መረጃ አላቸው?
ያው ዲያስፖራውም እዛው ነው ሲልክ የሚልከው ዶላር የአሜሪካ ዶላር ነው።
የሚያሳዝን ግን እኔ በጣም ማዝነው በጣም active ዲያስፖራዎች አሉ እንግዲህ አሜሪካን ሀገር፣ እንደው የፈለገ ከዚህ መንግስት ጋር የተጣሉ ቢሆንም ይሄ ብሔራዊ ህልውናችን ጉዳይ ነው። አየህ፣ ግብጾች ለዚህ ነው ይበልጡን ያልኩት ለዚህ ነው። ሁሉ ጊዜ ይበልጡናል። ይሄን የትራምፕን ንግግር ምላሽ መስጠት አልቻሉም። እዛ ለዋይት ሀውስ
ቅርብ ናቸው። እሱማ እንደዚህ መንግስት ክፍተት ጭምር ነው ሲወስዱት የነበሩት።
ፈልገውታል
እንዴት ነው የማናውቀው ነገር አለ ወይ? ከጀርባ በእርግጥስ የህዝቡ እንደዛ አይነት ያልተጣራ ጉዳይ አለ።
Okay ያልተጣራ ያልተጣራ ጉዳይ አለ ወይ? አዎ፣ አየህ አሁን
Completely አሁን የዚህ መንግስት ጉዳይ ብቻ አይደለም። የአባይ ግድብ እንደምታውቀው ፈንድ ከተደረገ በአሜሪካ ከዚህ በፊትም የነበሩት ስርዓቶችም ደግሞ share ሊያደርጉት ይችላሉ። ግን ግልጽ በሆነ መንገድ የተሰጠ መግለጫ አለ። እሱን ግን ትራምፕ ቢሮ መድረስ እስኪችል ድረስ በደንብ ደግሞ ማውራት ያስፈልጋል።
ትክክል። አሁን ያም አንተ አልኩም ሊያስክር ይችላል። ህዝብ የማያውቀው ነገር አለ ወይ? አሁን በቀደም ጋዜጣዊ መግለጫ ተሰጥቷል አይደለ? ህዳሴው ግድብ አስተባባሪ ጽሕፈት ቤት ፕሮጀክት እና ለሀገር ውስጥ የሰጠውን መግለጫ ፈረንጅ መስማት አለበት፣ አረብ መስማት አለበት።
የተንጫጫው የሀገር ውስጡ ሰው ነው በሚል ሊሆን ይችላል። የትራምፕን ንግግር በነገራችን ላይ ሌሎች አካላት እንዲህ ሲያስተጋቡት አላየሁም። የኛው የራሳቸው ሰዎች ነው ያየሁት።
ቀላል እኮ አይደለም ምልህ አሁን ይሄ መች ይስተጋባል መሰለህ? ይሄ የትራምፕ ንግግር መስከረም ላይ ይስተጋባል። ልክ ህዳሴው ግድብ ሲመረቅ አሁን አዎ የሚመረቀው ህዳሴው ግድብ እኮ በእኛ ብር ነው ብሎ ይላል ትራምፕ።
ትኩረት ይስባል።
ዓለም አቀፍ ሚዲያዎች እነ አልጀዚራ፣ እነ ሲኤንኤን፣ እነ ስካይ ኒውስ፣ እነ ማን፣ እነ ፍራንስ 24 ሁሉ መዘገብ ይጀምራሉ። በአሜሪካ ግድብ የተሰራው የህዳሴው ግድብ እየተመረቀ ነው ብሎ ዜና ቢሰራልህ ምን ትላለህ? ምን ትላለህ? በቃ አለቀ እኮ። እቺ word ብቻ በቂ ነች እኮ ህዳሴው ግድብን እንትን ለማለት ገብቷል። እና እንደዚህ እንደሚያደርጉ ደግሞ አትጠራጠር። አየህ፣ የኢትዮጵያን ከፍታ የማይፈልጉ ብዙ ሀገራቶች እንዳሉ ማወቅ ያስፈልጋል። ሚዲያዎች ታውቃለህ፣ ከዚህ በፊትም በትግራይ ጦርነት እነ አልጀዚራ፣ እነ ቢቢሲ፣ እነ ሲኤንኤን እንዴት አድርገው bias አድርገው ሲዘግቡ እንደነበር ታውቃለህ። የሌለ ነገር እየፈጠሩ የትግራይን ህወሓትን እየደገፉ የኢትዮጵያን መንግስት የኢትዮጵያንና እንትንን በጣም እያወረዱ አዲስ አበባ ለቃችሁ ውጡ ሁሉ ብለው ሰላም በሆነበት ሀገር ከኤምባሲዎች ሁሉ ከአሜሪካ፣ ከእንግሊዝ ኤምባሲ፣ ከጀርመን ኤምባሲ ሰራተኞች እንዲወጡ ሲያደርጉ የነበሩ እንደነበሩ እና አሌክስ ማነው ስሙ ያኛው አይረሳም።
አዲስ አበባ ለቃችሁ ውጡ፣
የነሱ እንትን ያቺ የአልጀዚራዋም ጋዜጠኛ አትረሳም። የሚሰሩት fake news እየሰሩ በኢትዮጵያ ላይ። እና ዛሬም አሁን ህዳሴው ግድብ ሲገነባ ስንት ሲጀምር ለዚህ ነው proactive መሆን የሚያስፈልገው። አሁንም አልረፈደም። ባለችው አንድ ወር ከምናምን የኢትዮጵያ መንግስት በጸጥታው ምክር ቤትም ሄዶ ዋይት ሀውስም ሌላ በዓለም አቀፍ በአውሮፓ ህብረትም ላይ ሄዶ ስለ ህዳሴው ግድብ ብቻ ዲስኩር ማድረግ አለበት። በቃ በኢትዮጵያ ሀብት የተሰራ ነው፣ እንደዚህ ነው፣ እንደዛ ነው ብሎ የግብፅን እንትን ፍትሃዊ አጠቃቀም ነው እንጂ ግብፅ እንደምታስበው አይደለም ብሎ ማስረዳት፣ ፈረንጅ እንዲያምን ማድረግ ነው እንግዲህ አምልህ። ምክንያቱም የዓለም በአንድ እንትን ውስጥ ነው ያለ ነው።
ቀለብ ሰባሪዎቻችን ቢያመጡ ጥሩ ነው። በጣም አመሰግናለሁ። ትልቅ ርዕሰ ጉዳይ ነው የአባይ ግድብ ጉዳይ። በዚህ ላይ ዶናልድ ትራምፕ የተናገሩትን ንግግር አስመልክቶ ሰፋ ያሉ ጉዳዮችን አነሳን። እጅግ አድርጌ አመሰግናለሁ። ወደ ቤተሰቦቻችን እናንተም ከኛ ጋር ነበራችሁ ቆይታ እጅግ አድርገን እናመሰግናችኋለን። የዛሬው ፕሮግራማችን እዚህ ላይ ያበቃል። በሚቀጥለው ክፍለ ጊዜ በሌላ ርዕሰ ጉዳይ ደግሞ እንዲሁ እንጠብቃችኋለን። የትኛውም አይነት ሀሳብና አስተያየት ሲኖራችሁ በስልክ መስመራችን በመደወል አሊያም ከታች ባለው የሀሳብ መስጫ ሳጥን ላይ ሀሳቦቻችሁን በማስፈር ልታደርሱን ትችላላችሁ። ለዛሬው እጅግ አድርገን እናመሰግናለን። ጤና ይስጥልን።